የሶሓቦች ሁሉ አውራ አቡበክር ስዲቅ ናቸው። አላህ ስዲቅ ያላቸው ነቢዩ ሰላቱ ወሰላም ጓደኛዬን ተውልኝ አትንኩልኝ ያሏቸው ሰው። ዛሬ በአላህ ፈቃድ ስለ አቡበክር ስዲቅ ጥቂት ለማለት እንሞክራለን። በቀጣይም አልፈን አልፈን አልፎ አልፎ አላህ በጀነት ያበሰራቸው የሶሓባ ምርጥ የተባሉ አራያዎቻችንን ታሪክ የምንቃኝ ይሆናል። አቡበክር ስዲቅ ስማቸው አብዱላህ ብን ዑስማን፣ የሚታወቁት ግን አቡበክር ስዲቅ አቡበክር በሚለው ስማቸው። ከእስላም በፊት ስማቸው ዓብዱል ካዕባ ነበረ ተብሏል። ለምንድን? የመካ አካባቢ ሰዎች ካዕባን ስለሚወዱ እዚሁ ዱንያ ላይ የፈተና አዳራሽ ውስጥ ያሉ አልፈሃል ፈተናውን ነቢ ናቸው ዓለይሂ ሰላቱ ወሰላም። ታሪካቸውን ስናውቅ፣ ስራቸውን ስናጠና አባታቸውን ቅጽል ስማቸው አቡ ቁሓፋ ነገር ይገባናል በሚለው ነው የሚታወቀው ብለህ እነሱ የሰሩትን ስራ ሰርቶ እነሱን ተከትሎ ጀነት ለመግባት ይጥራል፣ ይታወቃሉ፣ ይታገላል። ማለት እውነተኛው የሶሓቦች ሁሉ አለቃ ማለት የሶሓቦች ሁሉ አውራ ነቢ ከነገሩ አቡበክር ስዲቅ ናቸው። የትኛውንም ነገር አላህ ነቢ ዓለይሂ ሰላቱ ወሰላም አድርገዋል ብለዋል። ነቢ ሰላቱ ወሰላም ጓደኛዬን ተውልኝ አትንኩልኝ አሏቸው ያለው ይላል። ዛሬ በአላህ ፈቃድ መልእክተኛ የተነገሯቸውን በጣም ስለሚያምሩ ጥቂት ለማለት እንሞክራለን። በንግግር ደረጃም በቀጣይ ብቻ ስለሚናገሩ አላህ በጀነት ያበሰራቸው የሶሓባ ምርጥ የተባሉ አራያዎቻችንን ታሪክ የምንቃኝ ይሆናል። እውነትን ይዞ የመጣው ነቢ ሙሐመድ ስማቸው እውነቱን የተቀበለው አቡበክር ስዲቅ የሚታወቁት ግን አቡበክር የላቀ ማዕረግ አቡበክር በሚለው ክብር አለላቸው ብሎ ከእስላም በፊት ስማቸው ዓብዱል ካዕባ ነበረ ተብሏል። አልዓቲቅም ተብለዋል። የመካ አቲቅ ማለት ስለሚወዱ ከእሳት አላህ ነፃ ያወጣው ማለት ነው። ነቢ ዓለይሂ ሰላቱ ወሰላም እዚሁ ዱንያ ላይ አብዱላህ ያሏቸው ከእሳት ነፃነቱ አባታቸው ቅጽል ስማቸው አቡ ቁሓፋ ማየት የፈለገ በሚለው የሚታወቅን ይመልከት ብለዋል። አቡበክር አቲቅ በስራ ያገኙት ማዕረግ ይታወቃሉ። በእምነት በተግባር ያገኙት እውነተኛው ማዕረግ በጣም አማኙ ማለት አቡበክር ስዲቅ ማንኛውንም ነገር ረዲየላሁ ዐንሁ ነቢ ከነገሩ ያምናል። ከነቢዩ የትኛውንም ነገር ሰላም በእድሜ ከ2 ዓመት አካባቢ ሰላም አድርገዋል ብለዋል ካሏቸው ከሳቸው እንኳ ባይሰሙ እሱ ካለ አምኛለሁ የመን በዳይ ንጉስ አላህና ካዕባን ለማፍረስ በጣም በዝሆኖች ታግዞ በንግግር ደረጃ በዘመተበት ዓመት ነው ነቢ የተወለዱት። አቡበክር ስዲቅ ደግሞ ከዚህ ዓመት ከ2 ዓመት ወለዚ ጃአ ቢሲድቂ ወሰደቀ የመካ ቁረይሾች ዘንድ እውነትን ይዞ የመጣው ነቢ የተከበሩ ሰው ነበሩ። በጃሂልያ እውነቱን የተቀበለው አቡበክር ስዲቅ ዓሊሙ ቁረይሽ አላህ ባሉ ነበር። የቁረይሽ የላቀ ማዕረግ ይባሉ ነበር። ክብር አለላቸው ብሎ ቤታቸው ተዓላ ዒልም ፈላጊ ምግብ አልዓቲቅም ተብለዋል። በብዛት ይጎበኛል። ዓቲቅ ማለት አብዱላህ ብን አባስ ከእሳት አላህ ነፃ ያወጣው ማለት በፊት እንኳ ነቢ ሰላቱ ወሰላም እዚሁ ዱንያ ላይ ያለት የተራበን በማብላት የተረጋገጠለትን የታወጀለትን ሰው ማየት የፈለገ አቡበክር ስዲቅን ይመልከት ብለዋል። ኢዛ ፈቁሁ ብለዋል። በስራ ያገኙት ማዕረግ በእናንተ ውስጥ በእምነት በተግባር ያገኙት እኔ ከመምጣቴ እስላምን ከማስተማሪ አቡበክር ስዲቅ ምርጥ ረዲየላሁ ዐንሁ ወአርዳህ በኢስላም ውስጥም ምርጦች ናቸው። ከነቢዩ ዓለይሂ ሰላቱ ወሰላም በዕድሜ ከ2 ዓመት አካባቢ ያንሳል። የሰው ልጅ በተፈጥሮ የተወለዱ ብዙ ጥሩ ጎኖች ኖረውት ምርጥ ሊባል ይችላል። ይህ ላይ ደግሞ የጌታ ንጉስ ካዕባን ሲጨምርበት በዝሆኖች ሲያውቅ አኼራውን ሲያውቅ በዘመተበት ዓመት ነው ነቢ ምርጥ ይሆናል። አቡበክር ስዲቅ ደግሞ ከዚህ በጃሂልያ ጊዜ የጀመሩት በኋላ ዒልም ማጋራት የመካ ቁረይሾች ዘንድ በዚህ ምክንያት ከዙሪያቸው የተከበሩ ሰው ነበሩ። በጃሂልያ ከእሳቸው ቤት ያገኙ ዓሊሙ ቁረይሽ ይባሉ ነበር። የቁረይሽ አዋቂ ይባሉ ነበር። አቡበክር ወደ እስላም ሲገቡ ቤታቸው እነዚህም ተከትለው ዒልም ፈላጊ ወደ እስላም ምግብ ፈላጊ በጃሂልያ ከነቢ ዓለይሂ ሰላቱ ወሰላም ማስተማር ከመጀመራቸው በፊትም የተለያዩ በዛ ዘመን የነበሩ መጥፎ መጥፎ ባህሪዎችን የተራበን በማብላት የሚታወቁ ሰው ነበሩ። ኺያሩኩም ኸምር አይጠጡም ነበር። ኺያሩኩም ቁርአን ወርዶ ኢዛ ፈቁሁ ብለዋል። የኸምር ሐራምነት ከመነገሩ በፊት በአፋቸው እናንተ ውስጥ ቃል በጃሂልያ ከመናገራቸው በፊት እስላምን ከማስተማሪ ኸምር አይጠጡም ነበር። ምርጥ የነበሩ ሰዎች ጥቂት ማይባሉ በዛ ዘመን የነበሩ አላህ አቅል የሰጣቸው አስተዋይ ሰዎች ብለዋል። እንዴት ብዬ አቅልን የሚያስት ነገር ምርጥ አፌን አስነካለሁ? ይህ ላይ ደግሞ ተመልሼ ደግሞ ፍርድ ልሰጥ ሰው ፊት የምቀመጥ ከመሆኔ ጋር አኼራውን ሲያውቅ በራሳቸው አቅል አስበው ምርጥ ይሆናል። ኸምርን ይርቁ ይጠነቀቁ። አቡበክር ስዲቅ በጃሂልያ ጊዜ የጀመሩት አቡበክር ዒልም ማጋራት ናቸው። ማዕድ ማጋራት በዚህ ምክንያት ከዙሪያቸው የነበሩ ከወጣትነትም ጀምረው የነቢ ጓደኛ የነበሩ ሰዎች በዚህ መልካም የተለያዩ መንገዶችንም አብረው እንደተጓዙ ብዙ ነገሮችንም አብረው እንዳሳለፉ አብዛኞቹ እነዚህም ተነግሯል። ወደ ነቢይነቱ ሲመጣ ቀድመው ያመኑትም ከነቢ ዓለይሂ ሰላቱ ሰላም ከሰሓቦች ማስተማር ከመጀመራቸው በፊትም ከዛ ጊዜ ጀምሮ ከነቢ ተለይተው አያውቁም።
በዛ ዘመን የነበሩ መጥፎ መጥፎ በመራቅ የሚታወቁ ሰው
ነቢ የሚዘይሯቸው ነበር ፈልገው። አቡበክር ስዲቅም ነቢይን ይዘይሩ
ቁርአን ወርዶ ነቢ ተልከው የኸምር ሐራምነት ከመነገሩ በአፋቸው ምርጧን ቃል ንጹዋን ከመናገራቸው በፊትም በነፃነት ጥቂት ማይባሉ በዛ ዘመን የነበሩ አላህ አቅል የሰጣቸው አስተዋይ ሰዎች መኖር ከልክለዋቸው ሌሎች ወደ ሐበሻ አፌን ለመሰደድ ጉዞ ጀምረው
አቡበክር ስዲቅ ሰልመው እስላማቸውን ይፋ ባደረጉ ጊዜ ሙሽሪኮች አቡበክር ስዲቅ ጌታቸውን እንዳይገዙ፣ ቁርአን እንዳይቀሩ፣ ሶላት እንዳይሰግዱ አድርገዋቸዋል። ብዙ ተሰቃይተዋል። እንዴት ብዬ አቅልን የሚያስት ነገር ወደ ሐበሻ ተመልሼ ደግሞ ፍርድ ልሰጥ ሰው ፊት የምቀመጥ ከመሆኔ ጋር ብለው አቅል አስበው ኸምርን ይጠነቀቁ ነው።
አግኝቶ በራሳቸው አስበው ከሀገር አይወጣም፣ ሊወጣ ህዝቦቹ ሊያስወጡት አይገባም ብለው ይዘዋቸው ወደ ቁረይሾች ተመልሰው ምን ሆናችሁ የተራበ የሚያበላ
አቡበክር አስሲዲቅ ናቸው ረዲየላሁ ዐንሁ ወአርዳ። ከወጣትነትም ጀምረው የነቢ ጓደኛ
እንደ አቡበክር ስዲቅ ያለን ሰው እንደ አቡበክር
የተለያዩ መንገዶችንም አብረው እንደተጓዙ ብዙ ነገሮችንም አብረው እንዳሳለፉ ተነግሯል።
ብሎ ተደራድረው እንግዲያውስ
ነቢይን ስለምናከብርህ እሺ ቀድመው ያመኑትም አቡበክር ስዲቅ ናቸው።
መሐመድ ይዞት የመጣው ቁርአን እሱ የሚለውን ዒባዳ እኛ ፊት እንዳያደርግ።
ከሰሓቦች ውስጥ ከዛ ጊዜ ጀምሮ ደግሞ ከካዕባ ዙሪያ የወጣ ቁርአን ሲቀራ ያለቅሳል።
ከነቢ ተለይተው
ነቢ የሚዘይሯቸው ነበር አቡበክር ስዲቅ
ሲያለቅስ ደግሞ መሐመድ ይዞት የመጣው እሱ የሚቀራው ቁርአን ሴቶቻችንን ህፃናቶቻችንን ይፋ ባደረጉ ጊዜ ጸባያቸውን ያበላሽብናል፣ ይቀይርብናል።
አቡበክር ስዲቅ ሰልመው ሙሽሪኮች አቡበክር በነፃነት ጌታቸውን ቁርአን እንዳይቀሩ ሶላት እንዳይሰግዱ አድርገዋቸዋል።
የማሸነፍ ኃይል እንዳለው
ብዙ ተሰቃይተዋል። እየተናገሩ የእውነትን ቃል ከሰዎች እያገዱ የሐቅን ቃል ከሰዎች እያገዱ ነው።
መኖር ከልክለዋቸው እንደተሰደዱ ወደ ሐበሻ ለመሰደድ ጉዞ ጀምረው መንገድ ሰዎች ሐቅን የሚባል ሰው አግኝቶ ራሳቸው እንዳይወስኑ እያደረጉ ነው።
መሐመድ ይዞት የመጣውን ቁርአን አቡበክር ሲቀራው ያለቅሳል።
ሊወጣ ህዝቦቹም ሊያስወጡት አይገባም ብለው ይዘዋቸው ወደ ተመልሰው ምን ሆናችሁ የሚያበላ
ሲያለቅስ የራሕመት ድምፅ ስለሆነ ሰዎች በተፈጥሯቸው ሐቅን ስለሚፈልጉ ሐቅ ስለሚገዛቸው ሴትና ህፃናቶቻችን
ያለን ሰው እንዴት ታስወጣለህ? ብለው ብሎ
በሸር በተንኮል ጭንቅላታቸው ያልተሞላ ነው።
እንግዲያውስ አንተን ስለምናከብርህ እሺ፣ ነገር ግን ሙሐመድ ይዞት የመጣው የሚቀራው ነገር ይማረካሉ፣ እሱ የሚለውን ዒባዳ እኛ ፊት እንዳያደርግናል ማለታቸው።
ቁርአኑ ይሰድቡብናል ከካዕባ ዙሪያ የወጣ ቁርአን እንዳይቀራ አቡበክር ስዲቅም ተቀብለው ቤታቸው ውስጥ ቆይተው ትንሽ ቆይተው ደግሞ ቤታቸው ግቢ ላይ መስጂድ ሰርተው መለስተኛ መስጂድ ሰርተው
አቡበክር ሲያለቅስ ደግሞ መሐመድ ይዞት የመጣው እሱ የሚቀራው ቁርአን ሴቶቻችንን ህፃናቶቻችንን ጸባያቸውን ያበላሽብናል፣ ይቀይርብናል።
በበራቸው የሚተላለፈው ሲያደምጥ ድጋሜ ቁርአናቸውን ጀምረዋል።
እስላሙ የማሸነፍ ኃይል እየተናገሩ
ያስጠጋቸውን በሽምግልና መብታቸውን ያስከበረውን ሰው ሄደው ወይም መቅራት እንዲያቆም የእውነትን ቃል ከሰዎች እያገዱ ነው።
አንተ ዋስትና እንድታነሳ ብለው ራሳቸውን ስተው
የሐቅን ቃል ከሰዎች እያገዱ ነው።
ሰዎች ሐቅን ሰምተው ራሳቸው እንዳይወስኑ እያደረጉ ነው።
ይሄኔ ነቢይ የሄዱ ይሄ ነቢይን እንኳ አትሄድም እሱ ጋር ብለው መንገድ ላይ ይዘው የደበደቡበት ሲያለቅሱበት ሐላል የራሕመት ድምፅ ስለሆነ በሰላም ሰዎች በተፈጥሯቸው ሐቅን ስለሚፈልጉ ሐቅ ስለሚገዛቸው ሴትና ህፃናቶቻችን
መሐመድ ይዞት የመጣውን ቁርአን አቡበክር ሲቀራው ሲያለቅስ ስዲቅ ሀገር ውስጥም ከሀገር ውጭ ሷሒብ ነበር። ላ ተሕዘን
በሸር በተንኮል ጭንቅላታቸው መካ ላይ በችግርም በሰላም አብረው ስደት ሲሄዱ አብረን የተሰደዱ
ያልተሞላ ሰዎች ማለት ጊዜ አብረው ነገር ይማረካሉ። ይሰድቡብናል ማለት ነው።
ሳምንት ገደማ አቡበክር ስዲቅም ተቀብለው ቤታቸው ሲቀሩ ሲሰግዱ ቆይተው ትንሽ ቆይተው ደግሞ አብረን የተጓዙ ዋሻ ውስጥም ለቀናት ሰርተው እዛ ሲቀሩ በበራቸው የሚተላለፍ ሰብስቦ የጠበቀ ግንኙነት ጓደኝነት ስለነበራቸው ድጋሜ አዳቸውን ጀምረዋል።
ግማሹን መስጂድ አብረው በዚህ መልኩ አላህ ተዓላ
ያስጠጋቸውን በሽምግልና መብታቸውን ያስከበረውን ሰው ሄደው አናግረው ወይም መቅራት እንዲያቆም ብለው
ካልሆነ አንተ ለእሱ የሰጠኸውን ዋስትና ጎንበስ ብለው እግራቸው ጋር ቢያዩ ሊያዩዋቸው የሚችሉበትን ያክል ቅርበት ነበር።
መጥተው አጠገባቸው ደርሰው ይሄኔ ነቢይ የሄዱ ይጠይቋቸው
ሙሽሪኮች መጥተው
ይሄዱ ይጠይቋቸው አላህ አትሄድም እሱ ጋር ብለው መንገድ ላይ ይዘው የደበደቡበት
ነቢይን እንኳ የሆነ ማንም ሊያደርስበት አላህ ተባረከ ወተዓላ በተከበረው ቃሉ በርካታ
ስለ ፈለገው አቡበክር ስዲቅ በሰላም በችግርም ጊዜ ሀገር ውስጥም ከሀገር ውጭ ለእስላም ብለው ዓለይሂ ሰላቱ ወሰላም ሷሒብ ብዙ በመሰቃየት በመቻላቸው በገንዘብ በጉልበት በሐሳብ ለእስላም በመከላከላቸው መካ ላይ ሁሉ በችግር በሰላም ጊዜ አብረው እንደኖሩት ጂሃዶችን ስደት ሲሄዱ አብረን የተሰደዱት
إذ يقول በእምነታቸው ምክንያት ብዙ ደካሞችን ባሪያዎችን ገዝተው ነፃ አውጥተዋል።
ሳምንት ገደማ እግራቸው ግማሹን በእግራቸው ግማሹን በመጓጓዣ አብረን የተጓዙ አንጋፋ ትልልቅ ሶሐቦችን አስልመዋል። በዚህ መልኩ በጀነት የጠበቀ ግንኙነት ጓደኝነት ስለነበራቸው ብዙዎቹ በአቡበክር ስዲቅ እጅን የሰለሙት ዑስማንን ያሰለሙት አቡበክር ስዲቅ ናቸው።
የጠበቀ ተባረከ ወተዓላ ሙሐመድ ተሕዘን
ዓብዱራሕማን ብን ዐውፍን ያሰለሙት ስዲቅ ናቸው።
አላህ ከእኛ ጋር ሰዕድ ብን ወቃስን ያሰለሙት
ብለው አጽናንተዋቸዋል።
መጥተው አጠገባቸው ደርሰው ሌሎች በመልካም ስነ ምግባራቸው በአኽላቃቸው ወደ እስላም ጋብዘዋል።
ቸግራቸው ጋር ቢያዩ ሊያዩዋቸው ያክል ቅርበት ስለደበቁበት ሙሽሪኮች መልሶላቸዋል።
ነቢዩ ሰላቱ ወሰላም ማንም የከፈሉትን ዋጋ አላህ ተባረከ ወተዓላ በማወቅ በማድነቅ ስለእሳቸው ብዙ ብለዋል።
ይሄ ሊያደርስበት አይችልም። ስለ በርካታ አንቀጾችን አውርዷል።
ማንንም ወደ እስላም ጥሪ ያላደረግኩለትም ብዙ በመሰቃየታቸው በመቻላቸው በገንዘብ በጉልበት በሐሳብ ለእስላም ወደ እስላም እንደጠሩ ሁሉንም ነቢዩ ሰላቱ ብለው የሰለሙ ሰልመውም ወዲያው ስራ የጀመሩ ያዩትን ኑር ለሌሎች ለማሳየት ስራ የሰሩ የማንም ገንዘብ አልጠቀመኝም ነፃ አውጥተዋል።
ሱራዎችን አውርዷል። ቢያቅማማ እንጂ አቡበክር ስዲቅ በመከላከላቸው መርሐባ ጂሃዶችን በእምነታቸው ምክንያት አቅመ ደካሞችን ባሪያዎችን በገንዘባቸው ገዝተው የአቡበክር ስዲቅ ገንዘብ የጠቀመኝ ያህል ብለው ለእስላም ውለታ እንደዋሉ ተናግረዋል።
አንጋፋ ትልልቅ ሰሓቦችን አስልመዋል። በጀነት ከተበሰሩት ውስጥም ብዙዎቹ በአቡበክር ስዲቅ እጅን የሰለሙት፣
ሂጅራ ሲሄዱ የአቡበክር ስዲቅ አባት የልጆቻቸው
የልጃቸው የአቡበክር ስዲቅን ልጆች ለማየት ወደ አቡበክር ስዲቅ ቤት ሲሄዱ ሳዕድ ብን አቢ ወቃስን ያሰለሙት ምን ትቶላችሁ ምን አስቀርቶላችሁ ነው የሄደው ሌሎችን ብለው አስማን አቡ ቁሓፋ በአኽላቃቸው አይናቸው ወደ እስላም ጋብዘዋል።
አብዱራህማን ብን ዐውፍን አስማን በመልካም ስነ ምግባራቸው ያይ ስላልነበረ ኮረትና ጠጠር ሰብስባ ገንዘብ ማስቀመጫ ብለዋል።
ነቢ ሰላቱ ወሰላም ይሄ የከፈሉትን ዋጋ በማክበር በማወቅ በማድነቅ ከረጢት ውስጥ አድርጋ ይሄን ሁሉ አረጋግታቸዋለች።
ማንንም ወደ እስላም
ጥሪ ያላደረግኩለትም
ቢያቅማማቸው
5,000 ብር በሙሉ ለእስላም ወጪ አድርገውታል።
አቡበክር ስዲቅ
ለሂጅራ ብላ ስደት የሚያስፈልገውን ወጪ ያደረጉት እሳቸው መርሐባ ብለው ሰልመውም ወዲያው ስራ የጀመሩ ያዩትን ኑር ለሌሎች ለማሳየት ስራ የሰሩ ናቸው።
ወደ እስላም እንደጠሯቸው ከዛ በኋላም ከዛ በፊትም ገንዘባቸው ረድተዋል። ጓደኛዬን ተወልኝ አንዳንድ ሰዎች አቡበክር ስዲቅን የማንም ገንዘብ አልጠቀመኝም የአቡበክር ገንዘብ የጠቀመኝን ያህል
ሲናገሯቸው ሰው እንደሚጋጨው የተለያዩ ነገሮች ሲጋጩ ነቢ ሰለላሁ ዐለይሂ ወሰለም አቡበክር ገንዘባቸው ለእስላም ውለታ እንደዋሉ ተናግረዋል።
ታሪኩን ጓደኛዬን አትተውልኝ ሰው
አቡበክር ስዲቅ ከነቢ ጋር ሂጅራ ሲሄዱ የአቡበክር ስዲቅ አባት አቡ ቁሓፋ ሲያስተባብል እኔ አምኗል።
የልጆቻቸው የልጃቸው ልጆች ለማየት ወደ አቡበክር ሲሄዱ
ሰው ውሸታም ነህ ሲለኝ እውነትህን ሐቀኛ ነህ ብሎኛል። በገንዘቡ በጉልበቱ በነፍሱ
ምን ትቶላችሁ ምን አስቀርቶላችሁ ነው የሄደው
ብሎኛል ብለው አስማን ሲጠይቁ አቡ ቁሓፋ አይናቸው ያይ ስላልነበረ ኮረትና ድንጋይ ሰብስባ ገንዘብ ማስቀመጫ ከረጢት የሰው ልጅ ይሄን ሁሉ ትቶልናል ብላ
ውለታ ዘርዝረዋል። ከሰው ልጆች ሁሉ ነው ተብሎ ሲጠየቁ አይ አይ ከወንዶች አባቷ የትኛውም እኔ ላይ ውለው ያልመለስኩለት የለም።
ነገር ግን በዛ የነበራቸው 5,000 ብር በሙሉ ለእስላም ወጪ አድርገውታል።
የሁሉንም የዋለኝ ውለታ የዛኔ
ለሂጅራ ስደት የሚያስፈልገውን ወጪ ያደረጉት ከዛ በኋላም ከዛ በፊትም ነቢ ሰለላሁ ዐለይሂ ወሰለም ውለታን በመመለስ የሚታወቁ ሰው ናቸው።
የእሱን ውለታ የቂያም ቀን አላህ ነው የሚከፍለው ብላ ገንዘባቸውን ጓደኛዬን አንዳንድ ሰዎች
ሰው መልካም ነገር ካደረገላቸው ያደረገላቸው መልካም ነገር ውለታውን መልሱለት ሲናገሯቸው ሰው እንደሚጋጨው የተለያዩ ነገሮች ሲጋጩ ነቢ ሰለላሁ ዐለይሂ ወሰለም አቡበክር ብለዋል።
ካልቻላችሁ ደግሞ ውለታውን መልሻለሁ ብላችሁ እስክታረጋግጡ ድረስ ስዲቅን ተው።